ይህ ሰውዬ ምን አድርግ ነው የሚለኝ? እዚህ ስወጣ ስገባ ሸምበጥ የሚያደርገኝ ነገር ምኑ ነኝ? ቆይ
አንድ አመት ሳያገለግል ተቆራርጦ ይወደቅ እናንተ። ሆ
ሸምቦጥ የሚያደርገኝ ነገር ከትናንትና ዛሬ የማይለቀው ምን አይነት አራጅ ነው? ክንዴ ደህና አደራሽ? እንዴት አደርክ?
ሰላም አደርክ?
ሰላም አደራችሁ?
እግዚአብሔር ይመስገን። እንዴት አደርክ?
ደህና ዛሬ ይመስገን። እንዴት ናችሁ?
ሰላም ናችሁ ወይ?
ደህና አደራችሁ?
ቁጭ በል ቁጭ በል ቁጭ በል። እግዚአብሔር ይመስገን።
እኔማ ቁጭ እላለሁ። እንዴት ናችሁ?
ደህና ቁጭ በል።
ባለቤትህ ደህና ናት?
እግዚአብሔር ይመስገን። ቁጭ በል እንጂ።
ደህና ናት?
አዎ እግዚአብሔር ይመስገን ደህና። እንዴት ናችሁ?
ደህና ዛሬ ይመስገን።
ሰላም ናችሁ ወይ?
አለን።
ቀዬው መንደሩ እንዴት ነው?
ቀዬው ደህና ናችሁ? እንዴት ናት ባለቤትህ? ደህና ናት?
እግዚአብሔር ይመስገን ሰላም ናቸው። እግዚአብሔር ይመስገን። እንዴት ናችሁ እናንተ?
አለን። ጭል ብሏል ቤቱ። እንዲያው ወዴት ዳ
አሁን በጠዋት እዚህ ቤተክርስቲያን ደርሼ ልምጣ ብለህ ሄደህ ቀረሽ በዛው። ምን አንተ ሴቱ ደግሞ ምን ሆነ በሄደበት ወጥቶ እየቀረ እኮ አልተቻለም እኮ አልሆነም እኮ።
እንዲያው ባይሆን እናንተስ ደህና ቢሄዱም አሏችሁ፣ እኛ ነን እንጂ።
አንተ ደግሞ ምን ለማለት ፈልገህ ነው?
እናንተስ ባይሆን ቤተ ክርስቲያን ትሄዳለች ብለህ ትጠብቃለህ። እኔ ያለው አይደል ባዶ ቤት ዝም ብዬ ታጉሬ የምኖረው።
አንተስ ቢሆን ምን አግባ ብዬ ጸባይን አሳምነህ ኖሮ እምቢ ግራ አጋባን እኮ። እንደው ምን እንደው ምን አድርጎ ነው የምትለው አንተስ እንደው?
ክንዴ ምን ላድርግ? ያችንም ታውቃታለህ፣ በወጣችበት ወዝ ለፈትናት ዝም ብላ ወቅት አልካት እንዲህ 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 ስትል ነው
የሆነ ትዳር እኮ ሲባል ብዙ ነገር አለ።
በትዳር ዋዛ ፈዛዛማ በትዳር አይሆንም። ጠንቀቅ ቁጡ ያለች ቆጣ ያለች ምሽትና እንጂ ቆንጆ ታዲያ
ኋላስ ቢሆን ትዳርህን የምታሳምረው እኮ አንተ ነህ።
እንደው ክንዴ ተውማ።
አንተ ሲሆን አይደለ እንደ እንደወጣ በዛው
ባዶ ቤት ብቻዬን ሰልችቶኛል፣ ኧረ መሮኛል። አሁን እንዲያው
እና እንዲሁ ታዲያ አሁን ምን አሰብክ?
ያ እንደው ላግባ ብያለሁ። አሁን እንደው ክንዴ እንደው ላገባ ብዬ
ትልቁ ዳቦ ሊጥ ሆናሉ። አንተ በየዓመቱ ማግባት በየዓመቱ መፍታት ነው ያንተ ነገር እንደው ግራ የሚያጋባኝ ነው።
እንደው
እንደው እግዚአብሔር ይወቅ፣ አንተ ወደ እግዚአብሔር ይወቅ።
ያችንም ሳመጣ ወዝ ለፍትናት፣ ያችንም ሳመጣ ወግ አጥባቂ
እኔ የምልህ እንደው ግን የሚሆንበት ምክንያት ምንድን ነው? እንደው
ኧረ አይ ክንዴ ደም እንደው አንተ ደም እንደው እዚህ ላይ ጎበዝ ነኝ።
ታዲያ እንደው ሴቶቹ እሱን ታገኙ እንደው ይገርምሃል። አሁን እኮ ሴቶቹ ታገኙ እኮ እንሂድማ አይሉም እኮ እንደው እሱን ፍለጋ ነው የሚሮጠው።
አይደለም በእኔ ጥፋት በእነሱ ጥፋት ነው፣ በእኔ አይደለም።
እንዲያ ነው የሚባል። ተውማ የራሳችን ገበና እሺ
ወይ ይኸውልህ ልሙትልህ ምን አለ መሰለህ፣ አሁን ትወጣለች ተቤት። ከዛ በኋላ ዝም ብለህ እንደው ልሙትልክ እንዲህ አቋማቸው አቋም ጥርሳቸው ጥርስ ዝም ብለህ አመጣልሃለሁ በየሄደችበት እኝ ስትል ስትገለፍጥ ትውላለች። እና እንደዚህ ሆኖ እንዴት ነው ትዳር? እኔ ባዶ ቤት ገብቼ ቁርስ የለ ምሳ የለ አንድ ጊዜ እራቴን እኮ ነው የምበላ። ማታ ጨለማው ነው የሚሰበስባት እኮ።
እሱን ሲሆን የምታደርገው አንተ አይደለ? አንተስ እንደነሱ ግልፍጥ አይደለ?
ኧረ እንዴት ነው እንጂ እኔ እኮ በአግባቡ እኮ ነው የምስቅ።
ወንድ ልጅ ሆነህ ተግንባር ኮስተር ቢሆንስ ወንድ ልጅ ሆነህ ተግንባር ኮስተር ኮፍተርትር ለስተር ቀመጥ ነው እንጂ ዝም ብለህ እንደገባ እንደወጣ ይሄ ስትል አንተ ራስህ
እሱማ ልክ ነህ። ወንድ ልጅ ማለትማ ከጠጉሩ ቆርነን ከግንባሩ ኮስተር ሲል ነው።
ታዲያ እናንተ አሁን እሱን አድርገህ ታውቃለህ?
ኧረ ዲያ
ዝም ብለህ በሄደበት እንደዚህ ዝም ብለህ አንተ ደግሞ እነሱ ወዝለፈት አንተ ለአንዱ ወዝለፈት ዝም እንደገባ እንደወጣ በዛው ዋ ብለህ የምትቀር ዝም ብለህ።
እንዴ እኔማ ምን ላድርግ? እኔ እኮ ለስራ ነው የምወጣ ነው እኮ ታውቃለህ። ለፍቼ የማደርግ ገበሬ እኮ ነኝ።
ይኸው ትዳርህን ጠንከር አድርገህ እንደው ይልቁንስ አሁን ለምን ጉዳይ ነው የመጣህ?
አሁንማ ዝም ብዬ ብቻ መኖሩም ሰለቸኝ። እኔም ወጣ ገባ ብዬ ሳስበው እንዲያው ትዳር ሊያዝ ብዬ አሰብኩ።
ጀመር የምትል ሙና ነው።
አልሆነልኝም እኮ ክንዴም ብቻዬን መረረኝ እኮ። እንግዲህ ታውቃለህ ወንድ ልጅ ሆኖ ባዶ ቤቱ መኖር እኮ ከባድ ነው። ክንዴ እንደው አይረስብህ።
እንዲያው በእውነቱ አሁን እንዲያው እውነት ልታገባ አስበህ ከሆነ ጥሩ ነው። እስኪ የምታለምድ ከሆነ ግን ይኸው ኧረ አንተ እኮ አሁን በየጊዜው ማጫ መስደድ መስጠት መስደድ አንተ ንብረት ራሱ አለቀ እኮ ዝም ብሎ ሄደ በነነ እኮ ዝም ብሎ።
ክንዴ እንደው አሁንስ እንደው የምነግርህ ነገር እንደው ማጫም የለኝ ላገባ ነበር ማጫ
ትልቁ ዳቦ ሊሆነ ነው በቃ እንግዲህ
እንዲያው ቸገረኝ እኮ ክንዴ። እኔም ይመጣሉ ጸባይዋን ማታምረዋን ምን የምትለዋን እያመጣሁ ማጫዬን በየሳምንቱ እየላፉኝ ሄዱ። ይኸው እኔም በባዶ ውልቄን ቀረሁ።
እኔስ ምን አልኩ? እሱን አለመለ እንዴ?
እና እኔ ምን ላድርግ ብለህ ነው ክንዴ? እኔም ጥፋት አለብኝ እዚህ ላይ አግባለሁ። ያው ወንድ ልጅ ነኝ፣ ካለ ትዳር አልቀመጥም።
መች ነው የተቀመጠ አልኩህ። እኔ እኮ አልኩህ አልምድ፣ አንዲቱን አልምድ። በየጊዜው ስትሰድ ስታመጣ ወይ ገንዘብ አለቀ።
ምን ሰይጣን ተከትሏቸው እንደሚመጣ እኔ ላይ አላውቅም። ዝም ብሎ እንደው እሱ ከላይ ነው እግዚአብሔር መርቆ አልሰጠኝ ብሎ ነው እንጂ እንደው እግዚአብሔር መርቆ
እንደው የኛ ቤተሰብ እኮ እንዲህ አልነበረም እኮ። ያን የመሰለ ከብት ያን የመሰለ ቤት እንዲህ ዛሬ ዋና አደረገው ዝም ብለህ ባዶ አደረገው እኮ ዝም ብለህ።
ኧረ ዲያ
ሄድ ያለ የኛ ቤተሰብ እኮ እንዲህ አልነበረም እኮ። ጠንቃቃ ቁም ነገረኛ ነበር። እንዲሁ አንተ ከምኑ እንደመጣ እንጃ። ኧረ አንተስ ደግሞ እንደው እንጃ። ኧረ እንዲያን የመሰለ ከብቶች፣ ላሞች፣ በሮች ይኸው ዛሬ የቀን በርበሬ አጥተህ የምትሽከረከር እንደዚህ በዚህ በአንተ ችግር እኮ ነው። በየቀኑ ትዳር ሚስት እያልክ እየፈታህ
ዘረፉኝ። እኔ ምን ላድርግ ክንዴ? እኔ ታዋታለሁ፣ አመጣለሁ፣ ደህና ቤተሰብ ናት ተብዬ እገባለሁ። አበማን በሳምንቷ ምን ሰይጣን እንደሚወራት አላውቅም።
አንዷን እንዲህ እርግጥ አድርገህ ጨፍልቃት።
ወልቅልቅልቅ ክንዴ ተው እንጂ እንዴት ጨፍልቅ የሚይዛት ካላላላልም እኮ ነው።
ወንድ ልጅ አይደለ?
አንተ ስለጨፈለካት እኮ አይደለም። ዋ እንዴት አሁን ይኸውልህ እንዴ እኔ አንተ ጋር መጣጤ አሁን ላገባ ማጫም የለኝም። አሁን አንተ ታበድረኛለህ፣ ማጫ እንድታበድረኝ ነው የመጣሁት።
አሁን ወቅቱን ታውቀዋለህ። በዚህ ሰዓት አሁን ገንዘብ ከየት ይገኛል? አሁን
ወራ ክንዴ ተውማ አንተ አታጣም። ቢያንስ ቢያንስ እንኳን አንተ ተኔ ትሻላለህ። እኔ
ትሻላለህ። አሁን ወቅቱ እኮ ነው። እኔ ልጆች ተስተማሪ ቤት እዛ ወጪ ምናምን ብለው በሰሞን ጠይቀውኛል። አሁን ብዙ ወጪ አውጥቼ
እሱማ እናንተ ያንተማ ባለ ወግ ባለ ማዕረግ ባለ ልጅ ነህ። እኔ ነኝ እንጂ ስዞር ስዞር ወግ ዝም ብዬ ሳዘርጥ የኖርኩት እንጂ እኔ ነኝ እንጂ ወገኛው ገበሬ። ዙሮ ዙሮ አሁን አበድረኝ ክንዴ እና ያችን ላምጣት እና እኔ መሮኛል በባዶ ቤት መኖር።
እንደው ምን እንደሚሻልም አላውቅም። እንደው ምን ማድረግ እንዳለብኝም አላውቅም። እንደው የማን ነገር እናንተ እንደው ብነግርም አልሰማም አልክ፣ እንደ ትልቅም አላከብረኝ አልከው። እኔ እኮ ምን እንደሚሻለ
ኧረ ክንዴ እኔ አንተን አከብርሃለሁ። ባከብርህና እንዲያው ብኮራብህ ነው እኮ መጥቼ ፊትህ እየለመንኩህ እኮ የተንበረከኩ።
ምን ብትኮራብኝ ነው ሁሌ እያሳፈርከኝ በየጊዜው እያገባህ እንደ ደግሞ እንደ ጋለሞታ ሴት በየጊዜው ጋለሞታ ሆንክ እኮ ዝም ብለህ ወይ እንደዚህ መገለባበጥ ዝም ብለህ ሁሉ መገለባበጥ።
አይ ክንዴ እውነት ይረስብህ እንዳልልህ ትጎዳኛለህ።
እኔ አንተ ወንድም አታየኝም። ሳገባው ስንት ዓመቴ ነው? አንድ ቀን ጣልቼ አውቃለሁ ከሚስቴ ጋር? በፍቅር ሁሌ ነው አለሜ የኔ ዓለም
እና እናንተ ቤትማ መላእክቶች ናቸው የሚገቡ። እኔ ቤት እኮ ሰይጣን ና ይኸውልህ እንዴ አንተ ቤት የሚገቡት መላእክት መላእክት ናቸው። እኔ ቤት ሰይጣን ሰይጣኑ እየመጣ ነው የበጠበጠኝ።
የዳለ በላው መላእክት ሰይጣን ሌላውን አትቀላቅለው። ዞሮ ዞሮ ይሁን ምን ማድረግ ነው እንግዲህ እሰጥሃለሁ።
ክንዴ በል እንግዲያስ ነገ ጠዋት ላይ ነው የምትሰጠኝ።
በል እዛ የት ነው የምንገናኝ? አሁን እዚያ ወይ ቤተክርስቲያን ጠዋት እንገናኝና
ከባንኩ ነው እንጂ ባንኩ ነው የምናወጣው
እኮ ባንክ እዛው እንገናኝ ወይ ቤተክርስቲያን ተገናኝተን በዛው ወርደን በልጅቱ ወይም በእኔ ስልክ ባትሪ ታልጨረሰ ደውልልኝና ተያይዘን እዛ ባንክ አውጥቼ ነው የምሰጥህ። እዛ እንሂድና እሰጥሃለሁ እንጂ ምን ማድረግ ነው እንግዲህ።
እሺ ክንዴ አንተ ካልክማ በል መንገዱን እንዲያው እግዚአብሔር።